ሰላም ጤና ይስጥልኝ። ዶክተር ናቲ ነኝ። ዛሬ አሪፍ topic ይዤላችሁ መጥቻለሁ። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe እና like ማድረግ እንዳትረሱ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ይህ ቪዲዮ ስለምንድን ነው የሚያጠነጥነው? አንድ ሴት ልጅ አጭር ብልት ያለውን ወንድ እንዴት አድርጋ ማወቅና መለየት እንደምትችል እነዚህ ነገሮች tip ኦችን እነግራችኋለሁ። ያንን በማወቅ ወንድ ልጅ አጭር ብልት ነው ረጅም ብልት ነው ያለውን የሚለውን ማወቅ ትችያለሽ። እነዚህ ምልክቶች ሁል ጊዜ ትክክል ናቸው ብለን መውሰድ አንችልም፣ ግን ከ100 70% ያክል ትክክለኛና እውነት ስለሆኑ የተረጋገጡ ስለሆኑ ሙሉ በሙሉ ግን እምነት አንጥልባቸውም። ስለዚህ እነዚህን በሚያሳይበት ጊዜ ላይ አሁን የምነግርሽን ነገር በሚያሳይበት time ላይ ይሄ ልጅ አጭር ብልት እንዳለው መረዳት ትችያለሽ። ብዙውን ጊዜ ወንድ ልጅ ልብሱን ካላወለቀ በስተቀር ብልቱ ረጅም ነው አጭር ነው የሚለውን የማይታወቅ መስሎ ይታያቸዋል። ግን እንደዛ አይደለም እውነታው። ልብሱን ባያወልቅም በተለያዩ መንገዶች የወንድየው ብልት አጭር ነው ረጅም ነው የሚለውን ነገር መለየት መቻል እንችላለን። በአነጋገሩ፣ በ action ኑ፣ በ physically ው በተለያየ ነገር ልናውቅ እንችላለን። እነዛ ነገሮች ምን ምንድን ናቸው የሚለው ያንዳንዱን በዝርዝር እነግራችኋለሁ። የመጀመሪያውና ዋነኛው ወንድ ልጅን ቀርበሽ በምታናግሪበት ሰዓት ላይ ለራሱ ያለው ግምት ከፍ ያለ ይሆናል። ይሄ ማለት ምን ማለት ነው? ብዙ ጊዜ በምታወሪበት ሰዓት ላይ እኔ ግንኙነት ላይ በጣም ፈጣን ነኝ፣ በጣም ማድረግ እችላለሁ፣ 2 ዙር፣ 3 ዙር፣ 4 ዙር እስከ 8 እስከ 7 ዙር ድረስ ላረግሽ እችላለሁ ብሎ በአፉ ሊያወራሽ ይችላል። እንደዚህ አይነት የሚያወሩ ሰዎች በአፍ የሚያሳምኑበት ዋነኛ ምክንያታቸው ብልታቸው አጭር ስለሆነ በንግግር ነው አንቺን የሚያሳምኑሽ። ብዙ በማውራት ስለሚያሳምኑ በዚህ ሁኔታ ላይ አንቺ አጭር ብልት እንዳለው መረዳትና ማወቅ ትችያለሽ ማለት ነው። ከዚህ በፊት ያረኳቸው ሴቶችን 7 ዙር 8 ዙር ድረስ አረጊያቸዋለሁ ብሎ የጉራ ንግግር ሊያደርግ ይችላል። ስለዚህ አንቺ እንደዚህ አይነት ነገሮችን በሚናገርበት ሰዓት ላይ አጭር ብልት እንዳለው መረዳት ትችያለሽ። ብዙውን ጊዜ ስለ ራሳቸው በ confidence የሚያወሩ ወንዶች ብልታቸው አጭር ስለሆነ እንዳትሄጂበት፣ ትንሽ ነው አያረካኝም ብለሽ አስበሽ እንዳትርቂው ስለሚፈልግ ብዙ ጊዜ በንግግር ነው የሚያሳምንሽ። ከዚህ በፊትም ብዙ ሴቶችን ሴክስ ሳረጋቸው በጣም እንዳረካቸው በጣም ብዙ ዙር እንደሚሄድ ከ7 ከ8 ዙር በላይ እንዳረጋቸው አስመስሎ ሊያወራልሽ ይችላል ማለት ነው። ሌላውና ሁለተኛው ደግሞ oral የሚባሉ የሴክስ አይነቶችን ሊያደርግ ይችላል። ይሄ oral የሚባሉ ሴክሶች ብዙ አይነቶች ናቸው። በአፍ የሚደረጉ ሴክሶች፣ ሌላም ደግሞ በ chat የምናደርጋቸው የሴክስ አይነቶች ናቸው። እነዚህ የሴክስ አይነቶች ምንድናቸው ብትይኝ፣ በአፍ ብልትሽን በመሳም የተለያየ ቦታዎችን በመነካካት ስሜታዊ እንድትሆኝና እንደዚህ አይነት ቦታዎች ላይ ፈጣንና ጎበዝ ሊሆን ይችላል። ሌላው chat ስንል ደግሞ በንግግር በጣም ሊያሳምን ይችላል። በቪዲዮ chat ሊሆን ይችላል። Normal chat በምታደርጊበት ሰዓት ላይ በጣም የማሳመን አቅሙ፣ በጣም የንግግር አቅሙ ከፍተኛ ሊሆን ይችላል። ይሄ ምን ማለት ነው? ብልቱ አጭር መሆኑን እያሳየ ነው። ብልቱ አጭር ስለሆነ በአፍ በሚደረጉ ሴክሶች፣ በ chat በሚደረጉ ሴክሶች በጣም ስሜታዊ እንድትሆኝና እንድትነሳሽ ያደርግሻል ማለት ነው። ይህንን በምታይበት ሰዓት ላይ አንቺ ደግሞ የሰውየው ወይም የፍቅረኛሽ ሊሆን ይችላል ወይም ጓደኛሽ ሊሆን ይችላል ብልቱ አጭር መሆኑን በዚህ መረዳት ትችያለሽ። ብዙውን ጊዜ ስናይ ጥሩ ብልት ያላቸው ትላልቅ ብልት ያላቸው ወንዶችን በምናይበት ሰዓት ላይ ብዙ ጊዜያቸውን chat ላይ warm up ላይ አያጠፉም። ለምን ብትይ አሪፍ የብልት መጠን ስላላቸው ብዙ ጊዜያቸውን chat ላይ አያጠፉም። ስለዚህ እንገናኝ እናደርግ በምትይበት ሰዓት ላይ ወዲያው በመምጣት ማድረግ ይችላሉ። ወይም በሚደውሉበት ሰዓት ላይ ነገሮችን አያራዝሙም። ወሬ ብቻም አይሆኑም። ወዲያውኑ ወደ ወሲብ ይገባሉ ማለት ነው። ስለዚህ እነዚህ አጭር ብልት ያላቸው ሰዎች ቅድም እንደነገርኩሽ በጣም ወሬኛ ይሆናሉ። Chat ብቻ ነው የሚያበዙት። ስለዚህ chat በሚያበዙበት ሰዓት ላይ አንቺም ደግሞ ብልታቸው አጭር እንደሆነ ማወቅ ትችያለሽ ማለት ነው። ሌላው ደግሞ ስለ ብልቱ በታምር አያወራሽም። ስለ physical ኡ በምትጠይቅበት ሰዓት ላይ፣ ስለ ሰውነት አካሉ በምትጠይቅበት ሰዓት ላይ እዛ አካባቢ ስለ ብልቱ ምናምን ምንም አይነት information ሊሰጥሽ ወይም ሊነግርሽ አይችልም። በጣም እንደሚችልና እንደሚያስደስትሽ እንደሚያረካሽ ሊያወራሽ ይችላል እንጂ ግን የብልቴ መጠን ይሄን ያክል ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ሊገልጽልሽ አይችልም። እንደዚህ አይነት ነገሮችን በምትጠይቅበት በምታወሪበት ሰዓት ላይ እንደ ምሳሌ የሌላ ሰዎችን አንስተሽ በምታወሪበት በምትጠይቅበት ሰዓት ላይ የመደናገጥ አይነት ስሜት የምታይበት ከሆነ ይሄ ራሱም ብልቱ አጭር እንደሆነ ማወቅ ትችያለሽ። ሌላው ደግሞ የወንድ ልጅ ብልት መተለቅና ማነስ ከግንኙነት ጋር ምንም አይነት ነገር የለውም ብሎ አምልጦትም ሊሆን ይችላል ሊያወራ ይችላል። ይህንን አይነት በሚያወራብሽ በሚሰብክብሽ ሰዓት ላይ ብልቱ አነስተኛ እንደሆነ ማወቅ ትችላለሽ። በነገራችን ላይ ግን ይሄ ነገር የወንድ ልጅ ብልት ማነስና መተለቅ እንድትረኪና እንዳትረኪ የማድረግ አቅሙ አይደለም። ዋና technically ነገር መጠቀም ነው። Technically ነገሮችን በሚጠቀምበት ሰዓት ላይ በደንብ ሊያረካሽ ይችላል። ብልቱ ስላነሰ ወይም ስለወፈረ ስላጠረ አይደለም እንድትደሰችና እንዳትደሰች የሚያደርገሽ፣ ዋና የቴክኒክ አጠቃቀሙ ነው። ስለዚህ እንደዚህ አይነት ነገሮችን በሚሰብክብሽ ሰዓት ላይ ዋናው ጨዋታው እዛ ላይ በደንብ ልጫወት እንጂ ብልቴ ትንሽ ሆነ ትልቅ ሆነ እሱ ችግር የለውም ብሎ የሚያወራሽ ከሆነ ይሄም ትንሽ ብልት እንዳለው መርዳትና ማወቅ ትችላለሽ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። አስተያየት ካላችሁ comment ላይ አስቀምጡልኝ። ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናላችንን subscribe፣ ለተለያዩ ለወዳጆቻችሁ share ማድረግ ማጋራት እንዳትረሱ። ላለው ዶክተር ናቲ ነበርኩኝ። አመሰግናለሁ። መልካም ጊዜ ይሁንላችሁ።